በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ከዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት እንደምናስታውሰው የሉቃስ ወንጌል መጨረሻውን ክፍል አይተን ነበር የቆምነው። ዛሬ ደግሞ እንግዲህ በእግዚአብሔር ፈቃድ የዮሐንስ ወንጌል የመጀመሪያውን ክፍል እንጀምራለን። የዮሐንስ ወንጌል ከሌሎቹ ሶስቱ ወንጌላት የተለየ ይዘት ያለው ትንሽ ርቀት ያለው ወንጌል ነው። ሌሎቹ ወንጌሎች ጌታችን መድኃኒታችን ኢየሱስ ክርስቶስ ከአዳም ልጆች መወለዱን፣ ጥምቀቱን፣ ጽንሰቱን መነሻ አድርገው የሚዘግቡ ናቸው። የዮሐንስ ወንጌል ደግሞ ከዚህ በተለየ ቅድመ ዓለም አኗኗሩን መሰረት አድርጎ የሚዘግብ ወንጌል ነው። በይዘትም በጣም የተለየ ነው። ከዚህ የተነሳ አባቶቻችን ለዮሐንስ ወንጌል የሚሰጡት ምሳሌዎቹ ለየት ያሉ ናቸው። በማቴዎስ ወንጌል መግቢያ ላይ መጀመሪያ ወንጌሉን ስንጀምር እንደተነጋገርነው ለአራቱም ወንጌላውያን ምሳሌ ሲሰጡ ለዮሐንስ ወንጌል የሰጡት ምሳሌዎች ከሌሎቹ የተለዩ ናቸው። ለምሳሌ አራት ወንጌላውያን በአራቱ ወቅቶች ሲመሰሉ በመጸው፣ ሐጋይ፣ ጸደይ፣ ክረምት በሚለው ሲመሰሉ ዮሐንስ ወንጌላዊ በሐጋይ ይመሰላል፣ በበጋ። ሌሎቹ ክረምት፣ ዘር፣ መሬት እንዲህ ነፋስ ከሚሉት ጋር ይገናኛል። ይሄኛው ግን በጋ ላዩ እሳት ታቹ እሳት የሚሆንበት ሐሩር የበዛበት ወቅት ነው እና ዮሐንስ ወንጌላዊም ደረቅ ቃል፣ መስተጻረር መስተቃረን የሌለበት እሳታዊ ቃል ቅድመ ተዋህዶ የነበረውን የመለኮታዊ አኗኗር ለይቶ ስለሚናገር በዚያ ይመስሉታል። እንዲሁም ደግሞ አራት ወንጌላውያን በአርባዕቱ እንስሳ ወይም በአራቱ ኪሩቤል የሥላሴን መንበር ተሸክመው በሚታዩት በአራቱ ኪሩቤል መላእክት ሲመሰሉ ቅዱስ ዮሐንስን አባቶቻችን የሚመስሉት በገጸ ንስር ነው። እንግዲህ እነዛ ገጸ ሰብ የሰው መልክ ያለው፣ ገጸ አንበሳ የአንበሳ መልክ ያለው፣ ገጸ ላህም የላም መልክ ያለውና ገጸ ንስር የንስር መልክ ያለው ናቸውና ዮሐንስ የንስር መልክ ባለው መልአክ ነው የሚመሰለው። ጠባዩ ከንስር ጋር በጣም እንደሚገናኝ አባቶቻችን በምስጢር በብዛት ይገልጹታል። ንስር ከበራሪዎቹ በጣም ኃያሉ ነው። ሲበር በጣም መጥቆ እጅግ በጣም ከፍ ብሎ መምጠቅ የሚችል ነው። ከፍ ብሎ መጥቆም ደግሞ ከርቀት ሆኖ የሰናፍጭ ቅንጣት ታህል ስጋ መሬት ላይ ብትኖር የማትሰወረው ዓይኑ ጽሩ የሆነ በጣም ጥራት ያለው ከርቀት ማየት የሚችል እንደሆነ ይተረጉሙታል አባቶቻችን። እና ዮሐንስ ወንጌላዊ ልክ እንደዛ ነው። ያ ንስር መጥቆ ከፍ ብሎ መብረር እንደሚችል ዮሐንስ ወንጌላዊም ምድራዊ ልደቱን ዓለም ከመፈጠሩ በፊት የነበረውን ቀዳማዊ አኗኗሩን የሰው አእምሮ የማይደርስበትን ያንን ዓለመ ሥላሴን መሰረት አድርጎ ቀዳሚሁ ቃል በመጀመሪያ ቃል ነበረ ብሎ ነው ማስተማር የጀመረው። እና ንስር እንግዲህ እንደ ሌሎቹ በእግር መንቀሳቀስ ይችላል። እንዲሁ ደግሞ ከሌሎቹ ተለይቶ በክንፍ ይበራል። ዮሐንስ ወንጌላዊም እንደ ወንድሞቹ እንደነ ማቴዎስ፣ እንደነ ማርቆስ፣ እንደነ ሉቃስ የጌታችን ሰው መሆኑን ቃል ሥጋ ኮነ ብሎ ከዚያ በኋላ ወልደ እጓለ እመሕያው ወረደ እምሰማይ፣ ከሰማይ ወረደ አባቴ ላከኝ እኔም መጣሁ ብሎ ይናገራል። እንደ ወንዱ ያ ንስር ከወንድሞቹ ተለይቶ በክንፍ በሮ እንደሚሄድ ደግሞ ከሌሎቹ ከነ ማቴዎስ፣ ከነ ማርቆስ፣ ከነ ሉቃስ በተለየ መንገድ በቀዳማዊ ልደቱ ተመስርቶ የሚያስተምር ወንጌላዊ ነው። ከዚህ የተነሳ ዮሐንስ ወንጌላዊ ሰማያዊ ወንጌል፣ እንደውም አንዳንድ የመጽሐፍ ቅዱስ አጥኚዎች ሰማያዊ ወንጌል ይሉታል። በቀዳማዊ ልደቱ በጥንታዊ አኗኗሩ ቅድመ ዓለም በነበረው ሕልውና ተመስርቶ ያን መሰረት አድርጎ የሚያስተምር ስለሆነ ለአራቱ ወንጌሎች እንደ መሰረቱ ነው የሚጠቀሰው የዮሐንስ ወንጌል ነው። አንዱ ለአንዱ መሰረት እየሆነ ይመጣል። ለምሳሌ ጌታችን ተጸነሰ ከማለት በፊት ቅድመ ዓለም ነበረ ማለት ይቀድማል። ስለዚህ ቅድመ ዓለም ነበረ ብሎ ይጀምራል። ቅድመ ዓለም ነበረ ማለት ተጸነሰ ለማለት እንደ መሰረት ያገለግላል። ተጸነሰ ማለት ደግሞ ተወለደ ለማለት እንደ መሰረት ያገለግላል። ተወለደ ማለት ደግሞ ተጠመቀ ለማለት እንደ መሰረት ያገለግላል። አሁን ዮሐንስ ወንጌላዊ ቅድመ ዓለም መኖሩን ነው የገለጸው። ሉቃስ ደግሞ በጽንሰቱ ነው የሚነሳውና የዮሐንስ ወንጌል ለሉቃስ ወንጌል መሰረት ይሆናል። ሉቃስ ጽንሰቱን ይገልጻል፣ ልደቱንም ይገልጻል። በእርግጥ ማቴዎስ ደግሞ በልደቱ ነው የሚጀምረው። ስለዚህ የሉቃስ ወንጌል ለማቴዎስ ወንጌል መሰረት ይሆናል። ተጸነሰ ማለት ተወለደ ለማለት መነሻ መሰረት ስለሆነ፣ ቅዱስ ማርቆስ ደግሞ በጥምቀቱ ነው የሚጀምረው። ተወለደ ማለት ደግሞ ተጠመቀ ማለት መሰረት ይሆናልና ወንጌላውያን የተለያዩ የተበተኑ አይደሉም፣ ዝርዋን አይደሉም። አራቱ ወንጌላውያን የተሳሰሩ አንዱ ለአንዱ መሰረት የሚሆን የዮሐንስ ለሉቃስ፣ የሉቃስ ለማቴዎስ፣ የማቴዎስ ለማርቆስ መሰረት እየሆኑ የሚሄዱ ናቸው እና ይሄኛው ወንጌል ለሁሉም መሰረት የሚሆን መነሻ ነው። እንግዲህ ዮሐንስ ወንጌላዊ በተለይ ቅዱስ ዮሐንስ አፈወርቅ እንደሚገልጸው ወደ ወንጌላዊነት ወደ ክርስትና ከመጠራቱ በፊት የተማሩ ከሚባሉ ሰዎች የሚቆጠር አይደለም። ምክንያቱም ያዕቆብና ዮሐንስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያገኛቸው ከአባታቸው ጋራ በገሊላ ባህር አካባቢ አሳ እየሰበሰቡ አሳ እያጠመዱ መረባቸው ተበለሻሽቶባቸው እሱን እያጠቡ እየፈቱ የተፈታውን እያሰሩ ነው ያገኛቸው። በዚያ ዘመን ደግሞ የመጨረሻው ዝቅተኛ አኗኗር አሳ አስግሮ መኖር ነው። ያኔ በነበረው በዕብራውያን ልማድ በእስራኤል አካባቢ በነበረው ባህል አሳ ማስገር ምንም እውቀት የማይጠይቅ መልክዓ ፊደል የማያውቁ የማይጽፉ የማያነቡ ሰዎች የሚሰሩት በኢኮኖሚ የመጨረሻ ዝቅተኛ ደረጃ ላይ ያሉ ሰዎች የሚሰሩት ስራ ከባህር ሄዶ መረብ ዘርግቶ አሳ መሰብሰብ ነው እና ያዕቆብም ዮሐንስም የተገኙት ከዚያ ላይ ነው። ስለዚህ በእውቀት ምንም የማያውቅ ነው። እንዲሁም ደግሞ በኢኮኖሚም አባቱ በጣም የደከመ ስለነበረ በዚያ ዘመን እንግዲህ ልጆቹን ወደ አሳ ማስገር ቢያንስ ኦሪት እንዲማሩ ጽሕፈት፣ ጥበብ፣ ንግግር እንዲማሩ ይደረጋል እንጂ ሰው ብድግ አድርጎ ልጆቹን ወደ አሳ ማስገር አያሰማራ። በጣም የተቸገረ መኖር ያቃተው ካልሆነ በስተቀር ይህንን ሊቁ ዮሐንስ አፈወርቅም ገልጾታል። መኖር ያቃተው ለመኖር እጅግ የቸገረው ሰው ባይሆን ኖሮ ዘብዴዎስ ልጆቹን ይዞ አሳ ማስገር ውስጥ አይገኝም ነበረ ብሎ ገልጾታል። እና መጀመሪያ የተጠራው ከዚህ ነው። ቅዱስ ጳውሎስ እንዳለው አዋቂ ነን የሚሉትን ለማሳፈር አላዋቂዎችን ነው የጠራው። አላዋቂዎችን ነው የጠራው አዋቂ ነን የሚሉትን ለማሳፈር። ስለዚህ ከነዛ መካከል አላዋቂ ከሚባሉት መካከል አንዱ ይሄ ዮሐንስ ወንጌላዊ ነው። በገሊላ አካባቢም እንዲህ ያለ መምህር ይወጣል ተብሎ አይታሰብም። እንኳን አይደለም ሐዋርያቱ ክርስቶስ ራሱ ሲወለድ እንዴት ከናዝሬት እንዴት ደግሶ ይወጣል ብለው ብዙዎቹ እየተከራከሩ ነበረ። ምክንያቱም ከኢየሩሳሌም ከይሁዳ ነው እንጂ ከገሊላ ከናዝሬት ደግ መምህር አዋቂ ይወጣል ተብሎ አይታሰብም። ማህበረሰቡ በዝቅተኛ ኑሮ የሚኖር እጅግ በጣም ያልተማሩ ማህበረሰቦች የሚኖሩበት የገሊላ ማመሰራረት የገሊላ ባህርን መሰረት አድርጎ በዚያ ባህሩ ዙሪያ አሳ በማስገርና በዚህ መሰል በዝቅተኛ ኑሮ የሚኖሩ ሰዎች የሚኖሩበት ስለሆነ ከዚህ አካባቢ ትልቅ ሰው ይወጣል ተብሎ አይጠበቅም። ነገር ግን እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ እንድርያስ ከዛ አካባቢ የተጠሩ ናቸው። ምክንያቱም ጌታችን ከፍ ያልነን የሚሉትን ለማሳፈር ዝቅ ያሉትን መርጦ ነው ከፍ ያደረጋቸው። አዕበዮሙ ለትሑታን፣ ዝቅ ያሉትን የተዋረዱትን ከፍ አደረጋቸው ብላ እመቤታችን በጸሎቷ እንደገለጸችው ትዕቢተኞችን ለማሳፈር ዝቅተኞችን ብድግ አድርጎ በክብር ላይ ክብር በጸጋ ላይ ጸጋ ጨመረላቸው እና ዮሐንስ ወንጌላዊ የተገኘው ከዚያ ነው። ነገር ግን የወንጌሉ ይዘት ይህንን የወንጌላዊውን ታሪክ የሚመስል አይደለም። ምድራውያን ፈላስፎች ጠበብቶች እንኳን ሊናገሩት የማይችል መናገር አይደለም። ለመጀመሪያ ጊዜ ለአንዱ ፈላስፋ ለሁለቱ ፈላስፋ ቢያነቡለት ምን ማለት እንደሆነ እንኳን መረዳት በማይችልበት ልዑላዊ ከሰው አቅም ከፍልስፍና በላይ የሆነ ጥበብ ነው የተናገረው። ስለዚህ በሱ የተናገረው መንፈስ ቅዱስ ነው። ሐዋርያት በተለይ ወንጌላውያን ራሳቸውን መሰረት አድርገው አይጽፉም። ስማቸውን መጀመሪያ ላይ አያስቀምጡም። እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ መልእክት ሲጽፉ፣ እነ ዮሐንስ መልእክት ሲጽፉ መልእክቱ ወደ ሌላ ሀገር ስለሚላክ ተቀባዩ ሀገር የማን መልእክት ነው፣ ከየት የመጣ ነው የሚለውን ማወቅ ስላለበት የሚጽፉትም የተማሩትን ትምህርት አስበው ከአእምሯቸው አፍልቀው ስለሆነ ጴጥሮስ ልዑከ እግዚእነ ኢየሱስ ክርስቶስ፣ ከጌታ አገልጋይ ከጴጥሮስ፣ ገብሩ ሐዋርያው ከመሆን እስረኛው ከመሆን ለክርስቶስ እስሩ ከመሆን ከጳውሎስ እያሉ ስማቸውን ገልጸው ነው የሚጽፉት። ወንጌላውያን ግን የሚጽፉ የጌታን ቃል የጌታን ትምህርት ስለሆነ ስማቸውን አይጽፉም። ዮሐንስም ከስሙ ከወንጌሉ መጀመሪያ ስሙን አልጻፈም። ማቴዎስም ማርቆስም ሉቃስም እንደዛው ናቸው።
ስም አይጽፉም። እና ይህንን ሰለስቱ ምዕት መጻሕፍት ሲሰበስቡ ለየመጻሕፍቱ አርዕስት አርዕስት ሲሰጡ የማን እንደሆነ እንዲታወቅ የዮሐንስ ወንጌላዊን አርዕስት ሲሰጡ ብስራተ አብ ትሩፍ ረድ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእነ ኢየሱስ ክርስቶስ ብለው አርዕስት ሰጥተውታል። ሌሎቹም ወንጌሎች አርዕስት ሰጥተዋቸዋልና የዚህኛውን ግን በተለየ መንገድ ብስራተ አብ ትሩፍ ረድ ተናጋሪ በመለኮት ብለው ተናጋሪ በመለኮት ነገረ መለኮትን አምልቶ አስፍቶ የሚናገር የጌታ አገልጋይ የሚሆን አብ ትሩፍ ማለት ደግሞ በምግባር በትሩፋት የታወቀ ምግባሩ ትሩፋቱ የሰፋ የዮሐንስ ብስራት ዮሐንስ የምስራቹን ያስተማረበት ወንጌል ብለው ሰለስቱ ምዕት መጀመሪያ ላይ ከግዕዞቹ ወንጌሎች ላይ መግቢያ ላይ አስቀምጠውታል። የቅዱስ ዮሐንስ ጽሕፈት አይደለም፣ ግን መጻሕፍቱ ሲሰበስቡ አባቶቻችን ሰለስቱ ምዕት ይሄ የማን መጽሐፍ ነው፣ ይሄ የማን ነው የሚለው እንዳይከብድ ከላይ አርዕስት አርዕስቱ ላይ መልእክተ ጴጥሮስ፣ መልእክተ ጳውሎስ፣ መልእክተ ይሁዳ፣ መልእክተ ያዕቆብ፣ ራእዩ ዮሐንስ አቡቀለምሲስ እያሉ አርዕስት ሲሰጡ ይሄኛውን ብስራተ አብ ትሩፍ ብለው ነው። አብ ትሩፍ፣ ትሩፍ ማለት እጅግ በጣም ትሩፋት የሚባለው ከትእዛዝ በላይ መስራት ነውና ትሩፍ የሚባለው ከታዘዘው በላይ የሰራ በክብርም በግብርም እንደሱ የተፈጸመለት የለም ተብሎ የሚገለጽለት ስለሆነ ዮሐንስ ወንጌላዊ በቅድስና እጅግ የረቀቀ በንጽህና በጣም የታወቀ ምጡቅ ቃል የጻፈ ወንጌላዊ ነውና ነባቤ መለኮት ተብሎ ይገለጻል። ተናጋሪ በመለኮት ያለው ነገረ መለኮትን አምልቶ አስፍቶ አብዝቶ የተናገረ ማለት ነው። ወልደ ዘብዴዎስ ፍቁረ እግዚእነ ኢየሱስ ክርስቶስ፣ ወልደ ዘብዴዎስ ያው በአባቱ ስም ነው የዘብዴዎስ ልጅ የሚሆን ነገር ግን ጌታ የሚወደው ደቀ መዝሙር ተብሎ የሚገለጽ። በነገራችን ላይ በዮሐንስ ወንጌል እንኳን ዮሐንስ የሚለው ስሙ አልተጠቀስም አንድም ቦታ ላይ፣ ግን ጌታ የሚወደው ደቀ መዝሙር በሚል ተጠቅሶ እናገኘዋለን። በትንሣኤውም ሰዓት ጴጥሮስና ቅዱስ ዮሐንስ ተነስቷል፣ መቃብሩ ባዶ ነው የሚል ዜና ሲሰሙ እስኪ እንድለው እየተሯሯጡ እየተሯሯጡ በደሮ ለጴጥሮስ ዝኩ ካልእ ረድ ዘያፈቅሮ ኢየሱስ፣ ጌታ የሚወደው ደቀ መዝሙር ሽማግሌውን ጴጥሮስን ቀድሞት ፈጥኖ ከመቃብሩ ሄደ ይላል እና ጌታ የሚወደው በሚል ተጠቅሶ ነው የምናገኘው እንጂ በዚህ ወንጌል ላይ የራሱን ስም መዝግቦት አናገኘው። እና ፍቁረ እግዚእነ ኢየሱስ ክርስቶስ ጌታችን በቀና ልባቸው ነው መርጦ የሚወደው፣ ሁሉንም ይወዳቸዋል። በተለይ ደግሞ ዮሐንስ እጅግ በጣም በንጽህና ብቻ አይደለም በመልክ የሚመስለው ነው ዮሐንስና ዮሐንስ ወንጌላዊና ጌታ እጅግ በጣም በመልክ ስለሚቀራረቡ ይሁዳ አይሁድን እንዲይዙት ሲልካቸው እንዳንሳሳት አንድ እሱን የሚመስል ደቀ መዝሙር አለ፣ ተሳስተን ያን ይዘን ክርስቶስን ያዝን መስሎ እንዳንቸገር ሲሉት አይ ትክክል ናችሁ፣ መልካቸው በጣም ስለሚመሳሰል ብሎ ነው እኔ ሄጄ እስመዋለሁ፣ ስህተት እንዳይፈጠር እኔ ሄጄ መምህር ሆይ ሰላም ላንተ ይሁን ብዬ እጅ ነሳዋለሁ፣ ጉልበቱን እስማለሁ፣ በቃ የምትይዙት እሱን ነው ሌላ እንዳትይዙ ያላቸው ዮሐንስ ወንጌላዊና ክርስቶስ በጣም ስለሚመሳሰሉ ነው በታሪክ እንደምናገኘው ወንጌሉ ላይ ባይመዘገብም ማለት ነው። በሌላ መንገድ ዮሐንስ ወንጌላዊ ከዚህ ከርቀቱ የተነሳ የጌታ ወዳጅነቱ በዚህ መንገድ ተገልጿል። ፍቁረ እግዚእነ ኢየሱስ ክርስቶስ ተብሎ ነባቤ መለኮት ተብሎ ተገልጿል። አቡ ቀለምሲስ፣ አቡ ቀለምሲስ ማለት ባለ ራእይ፣ አበ ራእይ፣ የራእይ አባት፣ ያንን 22 ምዕራፍ ያለውን ራእይ እግዚአብሔር ገልጾለት ያየ ማለት ነው እና በራእዩ አበ ራእይ የተባለ ይገለጻል። ታዎጎሎስ ቴዎጎሎስ ተብሎ ይገለጻል። ታዎጎሎስ ማለት ያው ነባቤ መለኮት ማለት ነው። ታዎሎጎስ ታዎጎሎስ የሚል ቃል ይገኘዋል። ነባቤ መለኮት ነገረ መለኮትን ምስጢረ መለኮትን እጅግ በጣም በስፋት የሰው አእምሮ ከሚያስበው በላይ አምጥቆ አርቆ የተናገረ ወንጌላዊ ማለት ነው። ከሌሎች ወንጌላውያን ከነቢያትም እንደውም የኢትዮጵያ መተርጉማን ነቢያትንም መስሎ አይጽፍም ሐዋርያትንም መስሎ አይጽፍም ብለውታል። ነቢያት ሲጽፉ የሆነ መሰረት ይዘው ነው። ለምሳሌ ሙሴ በቀዳሚ ገብረ እግዚአብሔር ሰማያዊ ምድረ የሆነ የተወሰነ ጊዜ ነው። ሰማይና ምድር የተፈጠረበት ጊዜው ይታወቃል፣ ገደብ አለው። ስለዚህ ከሚታወቅ ጊዜ ተነስቶ እግዚአብሔር በመጀመሪያው ሰዓት ማለት ነው፣ በመጀመሪያው ዕለት በመጀመሪያው ሰዓት ሰማይና ምድር ፈጠረ። መነሻ ያለው ነገር ነው። ሌሎቹ ደግሞ በተለይ የሆነ ሰውን መነሻ ወሀሎ አሐዱ ብእሲ በሀገረ አውሲጢር ዘስሙ ኢዮብ፣ እንዲህ በሚባል ሀገር ኢዮብ የሚባል ሰው ነበረ፣ ህልቃና የሚባል ሰው ነበረ፣ እገሌ የሚባል ሰው ነበር እያሉ ከሆነ ከአንድ የሆነ ሰው ታሪክ ተነስቶ ነው የሚጽፉት። ዮሐንስ ከዚህ አብነት ወስዶ ይህን መነሻ አድርጎ አይደለም የሚጽፈው እና እንደ አባቶቹ እንደ ነቢያትም እንደ ወንድሞቹ እንደ ሐዋርያትም አልጻፈም ብለውታል የኢትዮጵያ መተርጉማን። አባቶቹ ነቢያት እንዲህ ባለ በሆነ አንድ event፣ አንድ የሚታወቅ ድርጊት ከተከናወነበት ነጥብ ተነስተው ይጽፋሉ፣ ወይም ከሆነ ሰው ተነስተው ይጽፋሉ ነቢያት። ሌሎቹም ሐዋርያት ወንድሞቹ ሐዋርያት እንደ ወንድሞቹም እንደ ሐዋርያት አይጽፍም ተብሎ የተገለጸበት ወንድሞቹ ሐዋርያት የምንላቸው እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ ናቸው። ማቴዎስ ሲጽፍ አንድ ከሚታወቅ ነገር ላይ ነው የተነሳው። ወልደ ዳዊት ወልደ አብርሃም ብሎ አብርሃም የነበረበት ዘመን ይታወቃል። ዳዊት የነበረበት ዘመን ይታወቃል። ዳዊት ይታወቃል፣ አብርሃም ይታወቃል። ከሚታወቅ በጊዜም በአካልም ከሚታወቁ ሰዎች ተነስቶ ከቤተ ዳዊት መወለዱን የምድራዊ ልደቱን በዝርዝር ነው ያስቀመጠው። ቅዱስ ማርቆስም ሲጽፍ ቀዳሚው ለወንጌል እግዚእነ ኢየሱስ ክርስቶስ ብሎ ከዛ በኋላ የጥምቀቱን ነገር የዮሐንስ መጥምቅን ታሪክ መሰረት አድርጎ ማን ነው የዮሐንስን የማጥመቅ ታሪክ መሰረት አድርጎ ነው የሚናገረው። ሉቃስም ሲነሳ የዘካርያስና የኤልሳቤጥ ታሪክ መሰረት አድርጎ ከዚያ በኋላ ጌታ መጸነሱ መሰረት አድርጎ የሚታወቅ ነው። ይሄም ቅዱስ ዮሐንስ ወንጌላዊ ግን እንደ ወንድሞቹ እንደ ሐዋርያት እንዲህ አይነትም የታወቀ ጊዜ ከሚሰፈር ጊዜ ተነስቶ አላስተማረም። ከሚሰፈር ጊዜ ተነስቶ አላስተማረም እና ደረቅ ቃል መስተቃርር መስተጻርር የሌለው ተብሎ የሚጠቀሰውም ለዚህ ነው። ለምሳሌ በአራቱ አፍላጋት ይመስሏቸዋል እነዚህን አራቱ ወንጌላውያን። አራቱ አፍላጋት የሚባሉት ግዮን፣ ኤፌሶን፣ ኤፍራጥስ፣ ጤግሮስ። እንግዲህ እያንዳንዳቸው የራሳቸው ምሳሌ ያላቸው፣ ዘይት ከሌሎቹ የተለየ ቅባትነት ያለው ነገር ነው። ቅባትነት ያለው ነው እና አሁን ማርም ሌሎቹም ቅባትነት የላቸውም። የራሳቸው ጣዕም የራሳቸው ነገር ይኖራቸዋል። ይሄ ዘይት ግን ቅባትነት ያለው ነው። በተቀላቀለም ጊዜ ሌሎቹን ወደ ቅባትነት የሚስባቸው ነው። ብሩህነት ያለው ነው። መብራትነትን የሚሰጥ ነው። ከሌሎቹ በጣም የተለየ ጠባይ ያለው ዘይት እና ዮሐንስ በዚህ ይመሰላል ብለው ከዘይት ጋር አመሳስለው ዘይት ብሩህ ነው፣ እሱም በትምህርቱ የምእመናን ልቡና ብሩህ ያደርጋል፣ ብሩህ ብሩህ ነገር ይናገራል። ዘይት ሌሎችን ወደ እሱ ቅባትነት እንደሚስባቸው ቀዳሚሁ ቃል በሚለው መሰረትነት ሌሎችን የሚስባቸውና እሱ መሰረት ይሆናቸዋል። ሌሎችን ሶስቱን ወንጌላውያን እሱ መሰረት ይሆናቸዋል ብለው ገልጸውታል ዮሐንስ ወንጌላዊና ዮሐንስ ወንጌላዊ እጅግ በጣም የተለየ ሐዋርያ ነው። እንግዲህ በገሊላ አካባቢ የተገኘ ሐዋርያ ሆኖ ከጌታችን ከእግሩ የተማረ፣ ከዚያም በኋላ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እጅግ በጣም የሚወደው በዕለተ ሐሙስ በጸሎተ ሐሙስ ጌታችን ከእናንተ አንዱ ያስይዘኛል፣ እገደላለሁ፣ እሰቀላለሁ ባላቸው ጊዜ ሐዋርያት ተደነጋግጠው እሱን ነው እስኪ ጠይቀው ጠይቀው እስኪ ከጌታ አጠገብ ይቀመጣል ቅዱስ ዮሐንስ። ስለ ጴጥሮስ ጠርቶ ጠይቀው እስኪ የሚያስይዘው ማን እንደሆነ ጠይቀው ብለው ልከውታል ሐዋርያትና ቅዱስ ዮሐንስ ቀርቦ ካጠገቡ ተቀምጦ ዘረፈቀ ውስተ ሕጽኑ ለኢየሱስ ይባላል። ካጠገቡ የሚቀመጥ ማለት ነውና ጌታ ሆይ የሚያስይዝህ ማን ነው ባለው ጊዜ እኔ ከወጭቱ አጥቅሼ የምሰጠው የሚያስይዘኝ እሱ ነው ብሎ መልሶለታልና ባለሟልነቱ የዚህን ያህል ነው። ከዚህም ባለፈ ጌታችን በተያዘ ጊዜ ጨርሶ ከመስቀሉ ያልተለየ፣ ሌሎች ሐዋርያት ሲበተኑ ያልሸሸ ሐዋርያ ቅዱስ ዮሐንስ ነው። ቅዱስ ጴጥሮስ አብሮ ብዙ ታግሏል። ነገር ግን ጌታችን ከተያዘበት ቦታ ከቄድሮን ሸለቆ ከዘይት ቦታው ከሚጸልይበት ነው የያዙት። ወደ ሊቀ ካህናቱ ግቢ ወደ ሊቶስጥራ ወደሚባለው ከወሰዱት በኋላ እስከዚያ ድረስ አብሮ ተጉዟል። ቅዱስ ጴጥሮስም ቅዱስ ዮሐንስም ቅዱስ ጴጥሮስም አብሮ ተጉዘዋል። ከዛ በኋላ ግን ቅዱስ ጴጥሮስን ጠረጠሩበት። አንተ ከሱ ጋር ነበርክ፣ አነጋገርህም የሱ ነው የሚመስለው፣ አይተናል እያሉ ተደጋጋሚ አንድ ሶስት ሰዎች ሲያናገሩት በቃ አላውቀውም እኔ እንደውም እሱም ብሎ አለቀሰ፣ ወጥቶ አለቀሰ። ዶሮም ሲጮህ ክደቱን አወቀና ከዚያ በኋላ አልተቀላቀለም ቅዱስ ጴጥሮስ። ቅዱስ ዮሐንስ ግን በሊቃነ ካህናት ዘንድ የተለመደ ነው፣ ያውቁታል። መላ የክርስቶስን መከራ ያየ እሱ ነው። ቤተክርስቲያን ክርስቶስ እንዲህ ያለ መከራ ደረሰበት፣ ምራቅ ተፉበት፣ በዘንግ መቱት፣ ፊቱን ሸፍነው ዘበቱበት፣ አሁን ማነው የኮረኮመህ እያሉ የሚለውን ነገር በሙሉ ባይኑ ያየ ቅዱስ ዮሐንስ ወንጌላዊ ነው። ባይኑ ያየ መላ ሌሊቱን ያለ ሕግ ክርስቶስን ወደ ሕግ ያቀረቡት ሲነጋ ነው። ሕጋዊ ለማስመሰል እና ቢያንስ ሞቱን ሕጋዊ እንዲሆን ወይም የሆነ ዳኛ እንዲፈርድላቸው ስለፈለጉ ነው እንጂ መላ ሌሊቱን የፈለጉትን መከራ ሲያጸኑበት አድረዋል። ይህን ሁሉ መከራ ሲያይ ያደረ ዮሐንስ ወንጌላዊ ነው። ዓይን በዓይን ያየ እና አብዛኛው የነገረ ክርስቶስ የነገረ ማርያም ታሪኮች ምንጩ ቅዱስ ዮሐንስ ወንጌላዊ ነው። በዓይኑ ነው ያየው መላ ሌሊቱን ሲያሰቃዩት። ከዚያም በኋላ በጲላጦስ አደባባይ ሲቀርብ፣ ወደ ሄሮድስ ሲላክ፣ ሲመለስ፣ ልብሱ ሲገፈፍ፣ የእሾህ አክሊል ሲደፋበት፣ መስቀል ሲሸከም፣ መስቀል ተሸክሞ ያን ሁሉ እየወደቀ እየተነሳ የቀራንዮን ኮረብታ ሲወጣ ይሄን ሁሉ በዓይኑ ነው ያየው ዮሐንስ ወንጌላዊ። ከዚያ ባለፈ ደግሞ ቀራንዮ ላይ ሲቸነከር መስቀል ተተክሎ ሲሰቀል ከመስቀሉ እግር ስር ነበር ዮሐንስ ወንጌላዊ፣ አልተለየም። እናቱ እመቤታችንና እሱ አልተለዩም፣ እያለቀሱ ከእግረ መስቀሉ ተገኝተዋል። ለዛም ነው ጌታችን በመስቀል ላይ ሆኖ እናቱ እመቤታችን ጠርቶ ነዋ ወልድኪ አላት፣ እነሆ ልጅሽ። ምክንያቱም እመቤታችን ሌላ ልጅ የላትም፣ በድንግልና ክርስቶስ ነው የወለደችው። ከዚያ በኋላ ሌላ ልጅ ስለሌላት አንድ ልጇም ተሰቀለ፣ ተነስቶ ሊያደርግ ስለሆነ እነሆ ልጅሽ ብሎ ዮሐንስን ልጅ እንዲሆናት፣ ዮሐንስም ደግሞ ከዚያው ከእግረ መስቀሉ ያለቅስ ስለነበረ እነኋት እናትህ እናት ትሁንህ ብሎ እመቤታችንና ዮሐንስን የቃል ኪዳን ልጅና እናት አደረጋቸው። ዮሐንስ ማንኛውንም የዓለም ክርስቲያን ወክሎ ለእመቤታችን ልጅ ለመሆን የተሰጠበት፣ እመቤታችን ደግሞ በዮሐንስ አማካኝነት ለዓለም ሁሉ እናት ሆና የተሰጠችበት ከእግረ መስቀሉ በዮሐንስ አማካኝነት ነው። ከዚያ በኋላ ዋይተዋ ቤቶ ውእቱ ረድ ይላል። ያ ደቀ መዝሙር ወደ ቤቱ ወሰዳት ይላል እመቤታችን። እጅግ በጣም የታደለ ሐዋርያ ነው። የጌታውን እናት እመቤታችንን 15 ዓመት በቤቱ ያኖረ ሐዋርያ ነው ቅዱስ ዮሐንስ ወንጌላዊ። አንዳንድ የዮሐንስ ወንጌላዊ የሚያስገርማቸው መተርጉማን ሰዎች የዮሐንስ ወንጌላዊ ርቀት ምናልባትም ከእመቤታችን ጋር ከመኖሩ ጋር ይገናኛል ብለው የጻፉ ሰዎች አሉ። በእኛ በኢትዮጵያ መተርጉማን የዛ አይነት ትርጓሜ ባይኖርም ሌሎች የውጭ መተርጉማን ከእመቤታችን ጋር 15 ዓመት ስለኖረ የነገረ ስጋዌ የዘመነ ስጋዌ ምስጢር ሰው ያወቀውን ያህል አውቆት የቀረበው በእመቤታችን ልቡና ቀርቷል። እሙሰ ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ በሉቃስ ወንጌል ላይ እናቱ ግን ይህን ሁሉ በልቧ ተጠብቀው ነበር ይላልና አብዛኛው ምስጢር በእሷ እንደ መሶበ ወርቅ በእሷ ልቡና ነውና የቀረው ከእሷ ጋር በመኖሩ ያገኘው በርካታ ምስጢር አለ። አብዛኛው ርቀቱ ከዚህ የተነሳ ነው እያሉ የጻፉ ጸሐፍት ሳይቀር አይተናልና ይሄ በጣም ትልቅ እድለኝነት ነው። የጌታውን እናት እመቤታችንን እናት አድርጎ የእሱ እናት ስለማታውቅ ጌታችን ምድራዊ ንጉሥ መስሏት አንተ በምትነግስ ጊዜ አንዱ ልጄ በቀኝህ አንዱ ልጄ በግራህ ይሁኑልኝ ይቀመጡልኝ ብላ ሞት የተካሰሰች እናት ናት። ዮሐንስ ወንጌላዊ እናት ምንም አታውቅም። የክርስቶስ ዙፋኑ መስቀል ነው፣ መንግስቱ ዕለተ ስቅለት ነውና እሷ እንዳለችው ቢሆን ኑሮ ዮሐንስ ወንጌላዊና ወንድሙ ያዕቆብ በቀኝና በግራ መሰቀላቸው ነበረ። ስለዚህ የስጋ እናቱ ሞት የምትለምን ስትሆን መንፈሳዊት እናት እመቤታችንን ሰጥቶታል ጌታችንና በዚህ ምክንያት ዮሐንስ ወንጌላዊ ከሌሎቹ በተለየ እጅግ በጣም እድለኛ የሆነ ሐዋርያ ነው። እመቤታችንን እናት አድርጎ በቤቱ ያስቀመጠ ሐዋርያ ነው። ይህ ሐዋርያ እንግዲህ ይህንን ወንጌል የጻፈው በብዙ ታሪክ እንደተቀመጠው ጌታችን ካረገ በኋላ ከ30 እስከ 35 ባለው ጊዜ ውስጥ 30 35 የሚል ታሪክ ይገኛል። ከ30 እስከ 35 ባለው ጊዜ ውስጥ ወንጌላት የጻፉበትን ዘመን አይጠቅሱም። ነገር ግን በታሪክ ሲመረመር ከ30 እስከ 35 ባለው ጊዜ ውስጥ ጌታ ካረገ በኋላ ማለት ነው ወንጌሉን ጽፎታል። የጻፈው በጽር ቋንቋ ወይም በግሪክ ቋንቋ ነው። ያኔ እጅግ በጣም የማስተማሪያ የስነ ጽሁፍ የፍልስፍና ቋንቋ የነበረው የግሪክ ቋንቋ ስለነበረ ያን ጊዜ ይህንን ተጠቅሞ ነው ወንጌላዊ ዮሐንስ የጻፈው። ይህ ወንጌል እንግዲህ እየተነበበ እየተተረጎመ ከሰለስቱ ምዕት ሲደርስ ሰለስቱ ምዕት ለእያንዳንዱ መጽሐፍ ክፍል ክፍል አርዕስት ሰጥተውታል። በተለይ ለአርዮስ ለአውግዘቱ አርዮስ በሚሰበሰቡበት ጊዜ በርካታ ስራ ሰርተዋል። አርዮስን ብቻ አውግዘው ለዚያ ብቻ እልባት ሰጥተው አይደለም የተበተኑት። ሌሎች ጥያቄ የሚያስነሱ ጉዳዮች፣ ምክንያቱም በዚያ ዘመን በርካታ መጻሕፍት እየተጻፉ በተለይ በወንጌላውያን ስም፣ በሐዋርያት ስም፣ በሰብአ አርድእት ስም፣ ክርስቶስን በቀረቡ ሰዎች ስም የወንጌል ያልጻፉት ሐዋርያት ሳይቀር ስም እየወጣላቸው ለብዙ ክደትና ፍልስፍና መነሻ የሆኑ ወንጌሎች አሁን ድረስ ብዙ መናፍቃን ክርስትና እየመሰላቸው ያንን አንስተው መነሻ አድርገው በተለይ የእንድርያስ ወንጌል የምናምን ወንጌል እያሉ ሰዎች እንደሚያነሱት ያለ ስለነበረ ሰለስቱ ምዕት ለአውግዞት በተሰበሰቡ ጊዜ መጻሕፍቶችንም አስተጋብተው ቀኖና ሰርተዋል። አርስት አርስት ሰጥተው የቤተክርስቲያን የምታውቃቸው መጻሕፍት እነዚህ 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 ናቸው ብለው ቆጥረው ቆጥረው የሐዲሳቱን በሐዲሳት የብሉያቱን የብሉያት ስሙ እንዲታወቅ አርስት አርስት። ለምሳሌ ብዙ ሰዎች ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉ አካላት የዕብራውያን መልእክት የጳውሎስ መሆኑን አያውቁም። ምክንያቱም ቅዱስ ጳውሎስ ሌሎች መልእክቱ ላይ ስሙን ሲጽፍ ዕብራውያን መልእክት ላይ ስም አልጻፈበትም። ምክንያቱም መልእክቱ የሚደርሰው ለዕብራውያን ነው፣ ለእስራኤል ነው። እስራኤል አይወዱትም፣ አይፈልጉትም። የእኛን አይሁዳዊነት ትቶ ወደ ክርስትና ገባ ብሎ በጣም ስለሚጠሉት ገና ከላይ ካርስቱ ከጳውሎስ የተላከ መልእክት ቢባል ወይ ይሄን አቃጥሉት ነው እንጂ አያነቡትም። ስለዚህ ስሙን ሳይጽፍ ነው የላከው። ነገር ግን መልእክት ያደረሱ ደቀ መዛሙርቶቹ አሉት። ያ መልእክት የማን እንደሆነ ቤተክርስቲያን ታውቃለች። እና ኋላ ሰለስቱ ምዕት የኋላ ትውልድ የማን እንደሆነ አያውቀውምና ብለው መልእክተ ጳውሎስ ኀበ ዕብራውያን ብለው ጽፎበታል። ለወንጌላትንም እንዲህ አይነት አርዕስት ሰጥተዋቸዋል። እና ቅድም ያልኩትን ብስራተ አብ ትሩፍ ረድ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእነ ኢየሱስ ክርስቶስ ብለው አርዕስት ሰጥተውታል። በነገረ መለኮትን አምልቶ አስፍቶ የተናገረ በትሩፋት የመላ ከመላው በትሩፋት ከበዛው በትሩፋት ከታወቀው ደጉ አባት ዮሐንስ የተገኘ የምስራች ብስራት የተባለው ወንጌል ነው። ወንጌል ማለት የምስራች ማለት ነው። ወልደ እግዚአብሔር እንደነገሰ፣ ሞተ ሥጋ ሞተ ነፍስ እንደጠፋ፣ አዳም እንደዳነ፣ ዲያብሎስ እንደተሻረ፣ ገነት እንደተከፈተች ስለሚያበስር ሰውና እግዚአብሔር ሰውና መላእክት ሕዝብና ነፍስና ሥጋ እንደታረቁ የምስራች ስለሚናገር ወንጌል የምስራች ትባላለች እና ብስራት ብላ የሚጀምረው ብስራት አብ ትሩፍ የተባለው ወንጌል ማለት ነው። ስለዚህ ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ የጻፈው ወንጌል መግቢያው ነው። ይሄ እጅግ በጣም ረቂቅ ቃል ስለሆነ በሚቀጥለው ሳምንት ቀዳሚው ቃል ከሚለው ከዋናው መነሻ ጀምረን ለማየት እንሞክራለን። እግዚአብሔር አምላካችን ለዚያ በሰላም ያድርሰን፣ ይቆየን።
መጽሐፍ